በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። እስከዚችም ሰዓት ላደረሰን ልዑል እግዚአብሔር አምላካችን የተመሰገነ ይሁን። እንኳን በዕለቱ ታስበውና ተከብረው ለሚውሉ ዓመታዊ፣ ወርሃዊ የቅዱሳን በዓላት እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። ሰይፍ የያዘው መነኩሴ። ከአባታችን እንድርያስ ገዳም አጎራባች መንደሮች ውስጥ በአንዲቱ መንደር የሚኖር አንድ ሰው ነበረ። ከብቶች ይጠብቅለት ዘንድ ልጁን ላከው። ልጁም ከእረኞች ጋር የእንኮይ ፍሬ ሲበላ አንቆት ወደ ገደል ወደቀ። እረኞቹም እየሮጡ ሂደው የልጁን መታነቅና ገደል መግባቱን ለአባቱ ነገሩት። አባቱም እጅግ ደንግጦ ሩጦ ቢመጣ ልጁን በገደል ውስጥ ወድቆ አገኘው። ቤተሰቦቹም አልቅሰው ተሸክመው ወደ ቤታቸው ወሰዱት። እቤታቸውም ከደረሱም በኋላ የእንኮዩን ፍሬ ያወጡለት ዘንድ ባለመድኃኒተኞችን ጠሩ። ነገር ግን ማውጣት አልቻሉም። በዚህም ጊዜ አባቱ እቀባው ዘንድ ከአባታችን እንድርያስ መቃብር ጠበል ማን ባመጣልኝ አለ። አብረውት ከነበሩት ሰዎችም ውስጥ አንዱ ሄዶ ከአባታችን መቃብር ከቅዱሱ ውሃ ጠበል አድርጎ አመጣለት። አባትየውም የልጁን ጉሮሮውንና አንገቱን በቀባው ጊዜ ወዲያው የእንኮዩ ፍሬ ተላቆ ወደ ሆዱ ወረደ። ልጁም አባቴ ብሎ ጮኸ። አባቱም እነሆኝ ልጄ ምን ሆነህ አለው። ልጁም ገደል ከወደቅሁ ጀምሮ እስካሁን ድረስ ጥቋቁር የእሪያዎች መንጋ ከበው እያስፈሩኝ ሳለ ብርሃን የተጎናጸፈ በእጁም ሰይፍ የያዘ ቀይ መነኩሴ ወደ እኔ መጥቶ ከበውኝ የነበሩትን አስፈሪ የእሪያዎች መንጋ ወደ ትቢያ በተናቸው። እኔም ሂድ፣ አይዞህ፣ አትፍራ፣ እኔ አባትህ ላድንህ ወደ አንተ መጥቻለሁና አለኝ በማለት ያጋጠመውን ሁሉ ተናገረ። ተሰብስበው የነበሩት ሰዎችም ይህን ሰምተው እጅግ አደነቁ። ከክፉዎች የቤሊሆር ሰራዊት ልጆችን የሚያድን መጠጊያ አባት እንድርያስ የሰጣቸውን ልዑል እግዚአብሔርን አመሰገኑ። ዳግም አንድ መነኩሴ ጓደኛው የሆነ አንድ ዲያቆን ድንገት ስለሞተበት በታላቅ ሐዘን ውስጥ ወደቀ። የሞተውንም ዲያቆን ሊቀብሩት ሲወስዱት ይህ መነኩሴ ከሐዘኑ ብርታት የተነሳ ልቡ ጠፍቶበት መንገድ ላይ እያለ ወደ አንድ ትልቅ ገደል ውስጥ ገባ። ሰዎችም መነኩሴው እንደ ድንጋይ እየተንከባለለ ሲወድቅ አይተው እጅግ ደነገጡ። የወደቀበት ገደልም ርዝመቱ 48 ክንድ ነው። የሞተውን ዲያቆን በመንገድ ትተው እየጮሁና እያለቀሱ ከታች ቢወርዱ መነኩሴውን ሁለመናው በደም ተነክሮ ቢያገኙት የሞተ መሰላቸው። መነኩሴውም ቆይቶ እጅና እግሩን አንቀሳቀሰ። ሰዎቹም ነፍስ እንዳላቸው አውቀው በቃልህ ያሰርከውን ሁሉ ፍታ ብለው ለመኑት። እርሱም በቃሌ የታሰረ ሁሉ የተፈታ ይሁን አለ። ከዚያም እያለቀሱ በአልጋ ተሸክመውት ወስደው አስቀመጡት። ዲያቆኑም ከቀብሩ በኋላ መነኩሴው ሞቶ ከሆነ ለማየት በፍጥነት ተመልሰው ቢያዩት ከጓደኞቹ ጋር ሲጫወት አገኙት። በአካሉም ላይ ምንም አይነት ስባሪ አላዩም። መነኩሴውም ከዳነ በኋላ ወደ አገልግሎቱ ተመለሰ። በአንደኛውም ቀን ወንድሞቹን መነኮሳት ሰብስቦ አባቶቼ ሆይ በወደቅሁ ጊዜ ያየሁትን ልንገራችሁ ስሙኝ አላቸው። በወደቅሁ ጊዜ ገና ከመሬት ሳልደርስ ድንገት ብርሃን ለብሶ በእጁ መስቀል ይዞ አንድ ብርሃናዊ መነኩሴ ወደ እኔ መጣ። ልብሱንም በፍጥነት ወደ ቀኝና ወደ ግራ ተዘርግቶ ተቀበለኝ። ከዚህም በኋላ ያችን ብርሃናዊ ልብስ አንጥፎ በመሬት አስተኛኝ። በዚህም ጊዜ አንድ ሁለንተናው የሚያስፈራ ግሩም ሰው መጣ። ወደ እኔም ቀርቦ አስፈራኝ። ነገር ግን ብርሃናዊ መነኩሴ ያንን ክፉ አስፈሪ ፍጥረት ከኔ ዘንድ አባረረውና ልጄ ሆይ አትፍራ፣ ክፉ አያገኝህም አለኝና ከኔ ዘንድ ተሰወረ። በዚህም ጊዜ ከመሬት ላይ ወድቄ እንዳገኛችሁኝ መንፈሴ ወደ ቀደመ አኗኗሩ ተመለሰች በማለት ያጋጠመውን ነገራቸው። የሰሙትን ሁሉ ወንድማችን ከድንገተኛ ሞት ያዳነው መልአክ ሞትንም ከእርሱ ዘንድ እንዳይደርስ ያባረረው አባታችን እንድርያስ እንደሆነ አወቁ። ገድለ አቡነ እንድርያስ 185 ከቁጥር 189። አባታችን እንድርያስ በዚህች ዕለት በወርሃዊ በዓላቸው ታስበው ይውላሉ። ረድኤት በረከታቸው ይደርብን፣ በጸሎት ይማረን፣ አሜን። ይህ ዓለም ሲያከብሩት ያዋርዳል። የደብረ ሊባኖሱ አቡነ ፊልጶስ እንዲህ አሉ። ሥጋዊ ሐሳብ የሚያስበውን ሁሉ ሞት እንደሚገዛው ሲኦልም እንደምትከተለው እወቅ ተረዳ። የቀደሙ ነገስታትና መኳንንት፣ የሀገር ታላላቆች፣ ጌታና አገልጋይ የነበሩ ዛሬ ወዴት እንዳሉ ተናጋሪ አንደበት የነበራቸው ሁሉ በሞት አለፉ፣ አንደበታቸውም ተዘጋ። የወጣቶች ወንዶችና የወጣቶች ደናግል ሴቶች መልካቸው ፈጥኖ ይጠፋል፣ ወደ መቃብርም ወረዱ። ለምስጥ ምግብ ይሆናልና ነቀዝ እንደሚበላው ሁሉ ፈጥኖ ይጠፋል። እኔም እንደ ጥላ ኃላፊ የሆነውን ይህን ዓለም አልመኝም። አልመኝም። ይህ ዓለም ጠዋት ሲነሱ እንደ ሌሊት ሕልም ነው። ሰው በሕልሙ የጠጣውን ውሃ ከእንቅልፉ ሲነቃ ለምልክት እንኳን ካፉ ላይ እንደማያገኘው ኃላፊ የሚሆን የዚህ ዓለም ጣዕም እንደዚሁ ነው። ኃላፊ የሚሆን የዚህ ዓለም ጥቅሙ ምንድን ነው? ይህ ዓለም ሲያፈቅሩት ይጠላል። ይህ ዓለም ሲከተሉትና ሲፈልጉት የዚህ ዓለም ጣዕም እንደዚሁ ነው። ኃላፊ የሚሆን የዚህ ዓለም ጥቅሙ ምንድን ነው? ይህ ዓለም ሲያፈቅሩት ይጠላል። ይህ ዓለም ሲከተሉትና ሲፈልጉት ከሰው ይርቃል። ይህ ዓለም ሲያከብሩት ያዋርዳል፣ ሲቀርቡት ይገፈትራል፣ ተስፋ ሲያደርጉት ሰውን በሞት ለማሳለፍ ይቸኩላል። በዛሬዋ ዕለት መጋቢት 23 ቀን በዓመታዊ ፍልሰተ አጽም በዓላቸው ታስበው የሚውሉት የደብረ ሊባኖሱ አቡነ ፊልጶስ በእግዚአብሔር ተመርጠው የመንፈስ ቅዱስም ማደሪያ ሆነዋል። ገና በሕፃንነታቸው በተወለዱባት ስላሴ ክፍለ ሀገር ዝም በምትባል ልዩ ቦታ ውስጥ ሰይጣን በጠንቋይ ላይ አድሮ በነደደ በእሳት ውስጥ በመግባትና የተለያዩ ተአምራትን በማድረግ በአካባቢው ራሱን ያስመልክ የነበረን ሰይጣን በእሳት ውስጥ እንዳለ በስመ ሥላሴ አማትበውበት አመድ አድርገውታል። በዚህ በአቡነ ፊልጶስ ድንቅ ታምር የጠንቋዩ ቤተሰቦችና የአካባቢው ሰዎችም አምነው ሊጠመቁ ችለዋል። አቡነ ፊልጶስ ይህን ታላቅ ታምር ያደረጉት ገና ሕፃን ሳሉ ነው። ሰላም ለዝክረ ስምከ ፊልጶስ መርስሃ ሐዘን ስዩመ ደብረ ሊባኖስ መካን ዕቀበነ ለደቂቅከ እምጉባኤ ሊዮን ሰይጣን ከመ አቡከ ፍስሐ ጽዮን። ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን የተመሰገነ ይሁን። የቅዱሳኑ ረድኤት በረከት አይለየን። ጸሎት በረከታቸው ሀገራችን ኢትዮጵያን ይጠብቅልን፣ ቤተ ክርስቲያናችን ይጠብቅልን፣ አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።